ሰላም ጤና ይስጥልኝ። እንደምን ውላችሁ አደራችሁ፣ እንደምን ሰነበታችሁ። ክቡራንና ክቡራት የኦሪት ክፍል ተከታታዮች እንደምን አላችሁልን? እንግዲህ ባለፉት ሁለት ፓርቶች ያየነው ርዕዮተ ዓለም በእስራኤል ውስጥ ያሉ የርዕዮተ ዓለሞችና ልዩነታቸው ነበር ትንሽ ለመዳሰስ የሞከርነው። ዛሬ ደግሞ የአምላክ ፍቃዱ ቢሆን ከተማሪ ኤሌዘር ጋር ሆነን የምናቀርበው አድማጭ የጠየቀው ጥያቄ አለ። ያው ስለ ግዩር ሁኔታ ነው። እና አሁን ጥያቄዎቼ በመጀመሪያ ደረጃ ሁሉም የእስራኤል ልጆች በዓለም በተለያዩ ዓለማት ተሰደን ስንኖር የተለያዩ ዓለሞች በነበርንበት ሁሉ ባህላቸውን ተላብሰን እንዲሁም ደግሞ አንዳንድም ወደ እምነቶቻቸው ሁላ የገቡ ብዙዎች ነበሩ ማለት ነው። ይሁን እንጂ ፈጣሪ አምላክ ባለው በመሰረቱ ነቢያቶች በተናገሩት መሰረት ዛሬ ሁላችንም እየተመለስን እንገኛለን። ይሁን እንጂ እየተመለስን ባለንበት ሰዓት በተለይ በኢትዮጵያ ምድርና እንዲሁም በራሻ ሶቪየት ህብረት በምትባለው ሀገር የሚመጡትንና ወደ በኢትዮጵያ የሚመጡትን ግርዛት ማድረግ አለባችሁ ይላሉ። እኛ ለዘመናት ለ2500 ዘመን ኦሪታችን ጠብቀን የኖርን ሰዎች ከዚህ ላይ ስንመጣ እንዴት ነው ግርዛት የሚሉት? ከምን የተነሳ ነው? ኦሪታችን ይህን ትላለች። ግርዛት የምናውቀው ከአህዛብ ዘር የሆነ ወደ ይሁዲ ለመግባት ሲፈልግ ነው እንግዲህ ግርዛት የምናውቀው። ይሁን እንጂ አሁን ግን ያልታየ ሁኔታ ማለትም መሆን የሌለበት ነገር እየተደረገ ይገኛል። እና አሁን አድማጭ ናቸው የጠየቁትኝ። በድጋሜ ሰላም እንደምን አሉልኝ?
ሰላም ብያለሁ።
አዎ እንግዲህ መቼም መክፈቻ እንደሞከርኩትኝ አሁን እየሆነ ያለውን ጉዳይ በምን እንግዲህ መቼም አድማጭ ነው ባለፈው የጠየቀው ጥያቄውን፣ እኔም ዛሬ ደግሞ አለሁኝ። ከዚህ በፊት በታሪክ እንደምናውቀው በእስራኤል ልጆች እንዲህ አይነት ነገር ነበረ። በእርግጥ ግርዛቶች እንደነበሩ ባለፉትም በተማርንበት ሁኔታ ነገር ገልጸውታል። ኢያሱ ከግብፅ የወጡትን እንደገረዛቸው ወይም ደግሞ በዮርዳኖስ ማዶ እያሉ በኢያሪኮ ፊት ለፊት መሰል የተገረዙት ግርዛት አድርገዋል። ይሄ ግርዛት እንዴት ነው መሆን ያለበት? ይሁዲ ሆኖ ግርዛት መሆን አለበት? ለምን ሲባል ነው የሚያደርገው? አሁንስ የምንገደደው እነዚህ የጠቀስኳቸው ሁለት ሀገሮች በተለይ ሶቪየት ህብረት የቀደም ያለችው ሩሲያ እና በኢትዮጵያ የሚመጡትኝ ማድረግ አለባቸው እያሉ የሚያስገድዱት ለምን ይሆን? እስኪ እንደው ተንተን አድርገው ይግለጹልን።
Okay፣ አመሰግናለሁ። በእርግጥ ይሄ ግርዛት ወይም ברית מילה የሚባለው ነገር ያው እንደምናውቀው ከአብርሃም ነው የጀመረው። ሁላችን እንደምናውቀው ከዚያን ጊዜ ጀምሮ የአብርሃም ዘር የሆነ በሙሉ ግዩር ያደርጋል ማለት ነው። ስለዚህ አብርሃም ከፈጣሪ ጋር ቃል ኪዳን ሲያደርጉ ሁለት ነገር ነው አብርሃም ፈጣሪና አብርሃም ቃል ኪዳን የገቡት፣ ለዘላለም ዓለም የማይቀየር፣ የማይሻር፣ የማይሻሻል ማለት ነው። Okay። ይሄኛው ምንድን ነው? የመጀመሪያው አብርሃም ברית מילה ወይም ግርዛት እንዲያደርግ ማለት ነው። ይህ ማለት ከአብርሃም በፊት ሰባት ሕጎች አሉ። Okay። አሁን ለአብርሃም ተጨማሪ ሌላ አንድ ትእዛዝ ተጨመረለት ማለት ነው።
ስምንተኛ።
ስምንተኛ ተጨመረ። ስለዚህ አሁን ከሌሎች አሕዛብ ሁሉ የበላይ ሆነ ማለት ነው። ስለዚህ ከዚያን ጊዜ ጀምሮ አብርሃም ጀምሮ የአብርሃም ዘሮች የሆኑት በሙሉ ግርዛት እንዲያደርጉ ከዓለም ፈጣሪ ጋር ቃል ኪዳን ገብቷል። አብርሃምም የልጆቹን በማስተማር እንዲያደርጉ አዟቸዋል ማለት ነው። በዚህ ምክንያት ነው እንደ አንዱም አብርሃምን የመረጠው፣ ዘፍጥረት ምዕራፍ 18 ቁጥር 19 ይናገር በዝር ማለት ነው። ከዛ በዚህ ይሄን ደግሞ ይሄንን ሲያደርግ ከዛ ደግሞ ሁለተኛው ደግሞ ለአብርሃም ምንድን ነው? እኔ ለአንተ ኃይልህ ሆናለሁ፣ ጠባቂህ፣ ኃይልህ፣ አንተ አምላክ ሆናለሁ ማለት ነው። በዚህ ሁለት ነገር አንተ ברית ግርዛት አድርግ አንተና ዘሮችህ፣ እኔ ደግሞ አምላካችሁ ሆናለሁ ወይም ኃይላችሁ ጠባቂ ሆናችሁ ማለት ነው። እኔ ነኝ የማዛችሁም እኔ የምላችሁ ነው የምታደርጉት ማለት ነው ባጭሩ። ከዚያ ፈጣሪ ራሱ ቃል የገባው ደግሞ ይህን ስታደርጉ እኔ እንደምጠብቃችሁ ቃል ኪዳን ማለት ነው። ይህ ብቻ አይደለም። እስራኤል ሀገር ለመኖር ግዴታ ግርዛት ማድረግ አለበት። እስራኤል ሀገር ለተገረዘ ሰው ብቻ ነው የተገባችው። ለዚህም ነው የእስራኤል ልጆች መጀመሪያ ከግብፅ ምድር የተገረዙ። ለምን ነው ግብፅ ምድር? ስለረሱት ነው፣ ስለተዉት። ለምን የረሱት? የግብፅዋን መምሰል መስለው ነው፣ የነበሩበትን ሀገር ስለመሰሉ። ለምሳሌ የተገረዘ ሲታይና አሁን ለምሳሌ ቅድም በቀደመው ትምህርት እንደተማርነው በእስራኤል ሀገር ውትድርና ያልተገረዙት በቃ ሙሉ አካል ናቸው ተብለው እንደ 100 እንደሚጠሩት ሁሉ በግብፃውያን እይታም ደግሞ የተገረዘ ሰው ጎደሎ ተብሎ እይታ ስላለ ያን ስለሚያፍሩ።
የተገረዘ ጎደሎ ስለሚባል አሁን እኮ ጎደሎ ነው የሚያደርጉ በውትድርናው ዓለም 97 ማለት።
የእነሱን ተወቸው፣ የግብፅ ርዕዮተ ዓለም ነው። እኛ የምናወራው የኦሪትን እይታ ነው። ስለዚህ የዚህ ግርዛት ስለረሱትና ወይም ስለተዉት ከስደት ብዙ በኋላ ግብፃውያን መስለው ከሌዊ ዘር በስተቀር ሁሉም አብዛኛው ይሁዲ ግርዛት አያደርግም ነበር፣ ትቶ ነበር። ያልቀየሩት ምንድን ነው? ባለፈው እንደተማርነው አለባበሳቸው፣ ቋንቋቸው፣ ስማቸው እና ከግብፃውያን ጋር አለመጋባታቸው ነው። በዚያ ነው የእስራኤል ልጆች አይሁድነታቸውን ጠብቀው የነበሩት ማለት ነው። ግርዛት ግን ትተው ስለነበረ ነው። ከዚያ በኋላ ሙሴ የፋሲካን ቂጣ ለመብላት ግዴታ መገረዝ አለበት ብሎ እንዲትገረዙ የሆነ ማለት ነው። ስለዚህ ያልተገረዘ ራሱ የፋሲካን ቂጣ መብላት አይችልም። ይህ ብቻ አይደለም። የግርዛት ግን ለይሁዲ ብቻ ነው። ለዓለም ሕዝቦች አልታዘዙም። ትእዛዝ ያላቸው ሰባት ሕግ ብቻ ነው። ሰባት ሕግ መካከል ግርዛት የለም ማለት ነው። የአንድ ነው። ነገር ግን አንድ አይሁድ ያልሆነ ሰው ወደ አይሁድ ለመግባት ከፈለገ ልክ እንደ አብርሃም እንደገባው አይነት ቃል ኪዳን ግርዛት ያደርጋል። ከዚያም አዲስ ስም ይሰጠዋል ማለት ነው። ስለዚህ አበበ ከሆነ አበበ ቤን አብርሃም ይባላል። የአባቱ ስም ይቀየርና በአብርሃም ስም ይጠራል ማለት ነው። ምክንያቱም የአብርሃምን ርዕዮተ ዓለም ስለሚከተል በዚህ አይነት መንገድ ሁለቱ ግዩር ያደርጋሉ ማለት ነው። ግዩር ማለት ጌር ነው። ግዩር ማለት ጌር ማለት ነው። ጌር ማለት እንግዳ ማለት ነው። በዚህ ምድር ሁለቱ ብቻ ናቸው ጊዜያዊ ወይም ስደተኛ መሆናቸው የሚያውቁት። ጊዜያዊ ወይም ስደተኛ ማለት ይህች ዓለም የምንኖርበት ዓለም የኛ ለመጀመሪያ ጊዜ አዳም ሲፈጠር የተቀበልንበት አይደለም።
በእንግድነት ብቻ እንደሚቀመጥባት
የኛ መጀመሪያ ዋናው መደበኛ ቦታችን
ገነት ነው።
ስለዚህ ከዛ ከወጣም በኋላ ያለው ዓለም በሙሉ እንደ እንግድነት ነው። ስለዚህ ሁለቱ ህዝቦች ብቻ ያውቃሉ እንግዳ መሆናቸውን። አንደኛው የእስራኤል ልጆች፣ ሁለተኛው ደግሞ ወደ አይሁድ የገባ כן፣ እሱ ስላወቀ ነው።
ተገርዞ የገባ።
እሱ እንግዳ በዚህ ምድር እንግዳ መሆኑን ስላወቀ።
גר ማለት גר
כן፣ እንግዳ ማለት ነው። ስለዚህ ነው גיור የሚለው ቃል የመጣው።
የእንግድነት ተቀማጭ።
ስለዚህ ነው גיור የሚለው ቃል የመጣው ከዚህ ነው ማለት ነው። ስለዚህ גר ማለት እንግዳ መሆኑን አውቆ በዚህ ምድር ያለው ጊዜያዊ ኑሮ መሆኑን ያወቀ እና ከዚያ በኋላ የፈጣሪ ሕግና ስርዓት ለመጠበቅ በፈጣሪ መስመር ወይም በአብርሃም በእስራኤል ልጆች በገቡት መስመር በእነሱ ውስጥ አብሮ ተጠግቶ የሚኖር ማለት ነው። እንግዳ ሁለት ነው። አሁን ከሌሎች ከዓለም ሕዝቦች ራሱን ለይቶ ግዩር ያደረገ እንደ እንግዳ ነው። በዚህ መጀመሪያ በዚህ ዓለም እንግዳ ነው። ከዛ ደግሞ በእስራኤል ሕዝብ መካከል ደግሞ ለእስራኤል ልጆች እንግዳ ነው። አንደኛ ባህላቸው የተለየ ነው። የእስራኤል ልጆች ኦሪታቸው የተለየ እንግዳ ነው። ቋንቋቸው የተለየ ነው። ይሄ ሁሉ እንግዳ ነው። ስለዚህ ለሱ ሁለት እንግዳ። ለዚህም ነው በአይሁድ ሕግና ስርዓት መሰረት ወደ አይሁድ የገባውን גר ወይም እንግዳ ሰው ብዙ እንክብካቤ እንድናደርግለት የታዘዘ ነው። እንዲሁም ከኦሪቱ ሕጎች ካሉት ሕጎች 36 ትእዛዝ ያለው ትልቁ
አስበልጠህ ውደደው። 34 ብዬ ነበር ማለት ነው። 36 ነው ያለው።
36 ነው ያለው።
አዎ፣ ውደድ።
በሙሴ ኦሪት ብቻ ነው የተጻፈው።
የተጻፉት גר የሚለው።
גר ማለት ወደ አይሁድነት የገባው ይሁዲ ከይሁዲ የበለጠ እንክብካቤ አለው።
ואהבתם את הגר። አዎ፣ ማለትም እንግዲህ የራሱን ባህልና የራሱን ርዕዮተ ዓለም ትቶ ወደ አብርሃም አባታችን ወይም ደግሞ ወደ ይሁዲ እምነት፣ ወደ ይሁዲ የገባ ነው እንግዲህ גר። አሁን ሁልጊዜ גר እንደምናውቀው በመጽሐፍ ቅዱስ እንደተጻፈው በአማርኛው ትርጓሜ גר ማለት ስደተኛ፣ ስደተኛ አይደለም። ስደተኛና ለስራ የሚመጡት የተለየ ነው። גר ማለት የራሱን ርዕዮተ ዓለም የቤተሰቦቹን ትቶ ወደዚህ ግርዛት አድርጎ የሚገባ። ይሁን እንጂ አሁን ለጥያቄው መልስ ገና አላገኘንም። ሰዎች አድማጭ ለጠየቀው ጥያቄ
መጀመሪያ ማብራራት ስለሚያስፈልግ ነው גיור ምን ማለት እንደሆነ።
በጣም ጥሩ። አንደኛ ጥያቄ ነው። ግርዛት እኮ የእስማኤሎችም እስማኤላውያንም እኮ ያደርጋሉ።
የአብርሃም ዘሮች እኮ።
የአብርሃም ዘሮች ናቸው። እስማኤላውያንም ያደርጋሉ።
እነሱም በ13 ዓመት ነው።
ይሁን እንጂ አድማጭ የጠየቀው እኮ እኛ እኮ ይሁዲ ነን። አሁን ምንም እንኳን ከዚህ ከእስራኤል ከቅዱስ ሀገራችን ለቀን ለ2500 ዘመን በኢትዮጵያ ምድር ብንኖርም እኛ እኮ ግርዛት በጊዜው እያደረግነን ቆይተናል። እምነታችን ጠብቀን የኖርነን እኛ ከሩሲያዎች ጋር ከራሻዎች ጋር ለምን ይደርቡናል? ደግሞስ ግርዛት ልናደርግ የምንችልበት ምክንያቱ ምንድን ነው የሚል ጥያቄ ነው የተጠየቀው። በዚህ ዙሪያ ምናልባት እንግዲህ እንትን እንዳይሉ እንዲከታተሉን ማለት ነው።
ጥሩ እንግዲህ ወደ ቀጥታ ወደ እንግዲህ መጀመሪያ አብራርተናል גיור ምን ማለት እንደሆነ። ስለዚህ በዚህ አይነት መንገድ አንድ ሰው גיור አድርጎ ማለት የእስራኤል ልጆች גיור ካደረጉ በኋላ ከዚያ በኋላ ሁሉ የሚወለዱ ልጆች גיור ያደርጋሉ በስምንተኛው ቀን አጠቃላይ አውቶማቲክ ማለት ነው። ግርዛት አሁንም አለ ይቀጥላል ማለት ነው። ሰው ልጅ ቢወልዱ ወንድ ልጅ ከሆነ ይገረዛል ማለት ነው። በዚህ ይቀጥላል ማለት ነው። ነገር ግን አንድ ይሁዲ ከኦሪት ሕግና ስርዓት ወጥቶ በሌላ እምነት ወይም በተለያየ ጊዜ ከቆየ በኋላ እንደገና ሲመለስ גיור አያደርግም። יהודי אין גיור ליהודי, גיור רק לגוי בלבד። גיור ያለው ለጎይ ብቻ።
ግርዛት ለአሕዛቦች ብቻ ነው ማለት ነው።
በቃ እንጂ ያ ልጅ ያው እንደ ሲወለድ ይገረዛል ልጁ። ግን አንድ ሰው ከተገረዘ በኋላ በኦሪት ሕግና ስርዓት ሲኖር ከቆየ በኋላ ከዚያ በኋላ ወደ ሌላ እምነት ቢሄድ ወደ ክርስትና የሚሆን ወተለያየ ባዕድ አምልኮ እስልምና የትም ከአይሁድ ውጭ የወጣ በሙሉ በአይሁድ ቋንቋ עבודה זרה ማለት ነው።
ወደ ክርስትና ገብቶ ሲመለስ ዝም ብሎ መመለስ ይችላል።
ከአይሁድ ውጭ ሕግና ስርዓት ውጭ በሌላ חוקות הגויים ይባላል ባጭሩ።
Okay፣ ይቀጥሉ።
ስለዚህ ይሁዲ የሆነ גיור አያደርግም።
ታዲያ ይህ ከሆነ አሁን
ስለ ግርዛት ተማርን። ስለ ግርዛት ራሱን የቻለ ነው። እያንዳንዱ ይሁዲ ወንድ ልጅ ሲወልድ ግርዛት ማድረግ አለበት። ምን ጊዜ ነው? እያንዳንዱ ልጅ በዚያ ነው ቃል ኪዳን እየገባ የሚሄደው። ለምሳሌ እርስዎ תעודת זהות ወይም የመታወቂያ ካርድ አለዎት። ልጅ ሲወልዱ ልጁ እዚያ ውስጥ እንደገና ይገባል እንጂ እንደገና እንደ አዲስ ፋይል አይከፍትም። በዚያው በስም ውስጥ እዚያ ውስጥ סעיף ውስጥ ይገባል ማለት ነው።
ይገባል።
ልክ እንደዚያ ሁሉ የእስራኤል ልጆች ሁሉ እያንዳንዱ ሲወለድ גיור አያደርግም። የሚያደርገው ግርዛት ብቻ ነው። በግርዛት መንገድ በዚያው ይሁድነቱን ይቀጥላል ማለት ነው።
ይሄ እኮ ግልጽ ነው። ግን ጥያቄው ግን ሌላ ነው። ጥያቄው እኮ እኛ እኮ በነበርንባት ምድር እምነቱን ጠብቀን በቀሳውስቶቻችን ተመርተን አንድ ሕፃን ሲወለድ ተገርዞ ግርዛቱን አድርጎ የመጣን ሰው ከዚህ ላይ እንደገና ሰውነታችን ምንድን ማለትና ደም ማውጣት የሚሉት ነገር ይሄ በጣም ብዙዎቹን ያስቆጣ ነው። ብዙ ጊዜ በመጀመሪያዎቹ እኮ ብዙ ሰላማዊ ሰልፎች፣ እኛ እኮ ዛሬ እኮ ነገሩ ከተረጋጋ ነው የመጣን እንጂ እኮ ብዙ ብዙ ነገሮች ሆነዋል በዚህ በኩል። ይሄ ሊሆን የቻለበት ምክንያት በምንድን ነው? እርግጥ በራሻዎች ግርዛት ያላደረጉ ስለሆኑ ያንን ለማድረግ ሊገቡ ይችላሉ። ከኛ አንድም ሰው አንድ የኢትዮጵያዊ የኢትዮጵያ ይሁዲ ግርዛት ያላደረገ ይሁዲ ተገኘ ብሎ ሊሉም አይችሉም። ይሁን እንጂ የተገረዘው እንደገና ደም ማውጣት ይሄ አስነዋሪ ነገር እንዴት ሊሆን ቻለ? በኦሪት ከሌለ ከምን ያመጡት ነው רבנות ይህን የመሰለ ነገር ሊያደርጉት የሚችለው?
ጥሩ ነው። ቅድም እንዳልኩት መጀመሪያ እንደተማርነው ሀገሪቱ ስትቋቋም יסוד የሚባል አለ። ሰዎች የሚያውቁት ማን መምጣት እንዳለበት፣ ምን ማድረግ እንዳለበት።
יסוד ማለት መሰረት ማለት ነው።
መሰረት፣ የሀገር ውስጥ
የሆነ መሰረት፣ አገሪቱ ስትመሰረት የሆነ የቀመሙት መሰረት አለ።
ሀገሪቱን ያቋቋሙት
ቀይ ሰው እኛን ማናውቀው እነሱ በኮድ ብቻ የሚጠቀሙት።
በትክክል። ስለዚህ እስራኤል ሀገር የተቋቋመችው የዲሞክራሲ ሀገር ነው እንጂ የሃይማኖት ሀገር ሆና አይደለም። አሁን ራሱ ከ גיור ጋር ራሱ የሚጋጭ ነው። አሁን ይሄ גיור የሚባለው በተለያየ ሀገር የመጡት ለምሳሌ ከኢትዮጵያ የመጣ ነው። גיור አድርጉ ብሎ የማለት መብት ያለው ማን ነው?
ממסד דתי רבנות።
רבנות።
የእምነቱ ተቋም እንበለው በአማርኛው።
አባል በኦሪት ግን እንደዚህ የለም። አይሁድ የሆነ ሰው גיור አያደርግም የትም ቦታ ይሁን። አይሁድ ያልሆነ ሰው ኃጢአት ከሰራ ወይም ቅድም እንዳልኩት ወደ ክርስትና የሚሆን ወደ እስልምና ህይወት ሲመለስ ንስሐ ብቻ ነው የሚገባው። ለምሳሌ እንደ ንጉስ ምናሴ ያለ ኃጢአተኛ በዚህ ምድር የለም።
ምናሴ፣ አዎ።
እሱ እንዲያውም በቤተ መቅደስ ውስጥ ራሱ በአራት አቅጣጫ ጣዖት አስገብቶ የእስራኤል በሙሉ እንዲያመልክ በአስገዳጅ ያስገዳ ብዙ ሕዝብ የጨረሰ ነው።
መጨረሻ ግን ተመለሰ።
ንስሐ ሲመለስ ግን גיור አላደረገም።
አሁን እኮ የሁላችን ጥያቄ እኮ ይሄ ነው።
ይሁዲ גיור አያደርግም። ስለዚህ ምንድን ነው አሁን ችግሩ? רבנות መጡ። רבנות ማለት שלטון ማለት ነው፣ ስልጣን ማለት ነው። ብዙም እኛ ማወቅ ያለብን ነገሮች አሉ በዚህ በ רבנות ጉዳይ።
ራባኖት መቋቋም አልነበረበትም። መጀመሪያ ራሱ ከዛሬ 100 ዓመት በፊት ነው የተቋቋመው። መኖር አልነበረበትም።
ለምን?
ምክንያቱም ራባኖት እንትን ነው፣ ስልጣን ነው። ስልጣን ሲኖር አሁን እነሱ መንግስት ውስጥ ገቡና የመንግስት መንግስት የሚላቸው እነሱ እንደዚያ ካልሆነ
የመንግስት ስራ አስፈጻሚዎች ናቸው በአጠቃላይ።
ስለዚህ እዚህ ውስጥ አሁን እነሱ ለምሳሌ በአይሁድ ሕግና ስርዓት አንድ ሰው ባለፈው አንድ ሰው ምቅቤ ሳናውቅ ወስዶ አስገቡን የሚል ነገር ሰምቻለሁ። አንድ ሰው ያ ሰው በግድ መስከመና ዘሎሞ ምንም ጥቅም ፋይዳ የለውም።
ፋይዳ የለውም።
በይሁዲ እንደዚህ የሚባል የለም። አንደኛ አስገድዶ የለም። አሁን ይሄ እንትን ራሱ ይሄ እንትን ነው ራሱ ይሄ ምንድን ነው የሚባለው?
ህገወጥ።
ምን ህገወጥ ብቻ ትልቅ ወንጀል ነው በፈጣሪ ዘንድ።
ወንጀል ነው።
ለዚህ ምክንያት የሆነ አንዱ በዚህ በራባኖት ትልቅ ችግር አለ።
ችግሩ ምንድን ነው? እኛ ማናውቀው።
ችግሩ ምንድን ነው? ለምሳሌ አሁን ግዩር ሲሆን ግዩር እኮ
ጨምርና ከዚህ ላይ ממסד ነው የዳቲው ተቋም ማለትም የእምነቱ ተቋም እንጂ ይሄን የሚያደርገው እኮ ስልጣኑ እኮ በስልጣኑ ያለው ሂሎኒ ነው። መንግስቱ ገዢው ከእምነቱ የራቀ ነው። ብናደርግ ባናደርግ ምንም አያገባው። እንዲያውም የእምነቱን ተቋም እንዳንከተል ነው የሚኖረው። እንድስና ይባላል ወይም ደግሞ እንዴት ነው ኩርኪቱ ኪቱ እያደረጉ ያሉትኝ ማለት ነው። በተለይ በየመን የመጡትን አሁን ይህን እንትናቸውን እየቆረጡ ምን እያሉ ማለትም የገዢው ፓርቲ የመንግስቱ ተቋም ዳቲ ማለትም ወደ እምነቱ ሳይሆን ከዛ እንድንወጣ ነው የሚያደርገው። ይህን ግርዛት ግን ለማድረግ የሚገፋፉት እኮ የእምነቱ ተቋም ነው። ስለዚህ ከመንግስቱ ጋር የሚያካሂደው ነገር አለ ብዬ አላምንም።
አለው። ለምን የለውም ቢሉን ለምን የለም? ሀገሪቱ ሲያቋቁሙ ሲገቡ እኮ ስልጣን ሰጥቷቸዋል፣ መብት።
እሺ።
መብቱ ምን גיור የተመለከተ፣ ካሽሩት የተመለከተ፣ ጋብቻና ፍች የተመለከተ እነሱ ስልጣን አላቸው። ስለዚህ ሀገሪቱ የምትመራው አብረው ነው ማለት ነው፣ በአንድ ላይ የሚሄዱት። ስለዚህ እኛ ማወቅ ያለብን ራባኖት ገዥ ነው። Okay። ምክንያቱም ለምሳሌ የእኛ የኢትዮጵያ ይሁዲ גיור እንድናደርግ ያደረጉት እኛ አይሁዶች አይደላችሁም ስለተባልን ብቻ ነው። መልሱ ይሄ ነው፣ ሌላ ነገር የለውም። ምክንያቱም ይሁዲ እንደገና גיור ሊያደርግ አይችልም። ግርዛት ካላደረገ ያደርጋል። ካላደረገ ካለ ማለት ነው። 80 ዓመትም ቢሆን አባቱ ካላደረገ እሱ ማድረግ አለበት። ይሄ ያው የአብርሃምና የፈጣሪ ቃል ኪዳን
ይሄ ልክ ነው። የ8 ቀን ልጅም እንደሚያደርገው ግልጽ ነው። ምንም እንትን አይደለም።
ሌላም ከዚህም ሌላ አለ ደግሞ። ሁለት አይነት גיור ነው እስራኤል ሀገር ያለው። የሀረሪ גיור አለ። የእስራኤል ሀገር דתי לאומי ወይም የሀገሪቱ ገዢ גיור የሚላት አለ። ለምሳሌ በእስራኤል ሀገር አሁን ያዛ ያሉ የሚያደርጉት גיור በሀረዲ አይቀበሉትም። ምክንያቱም የዚህ ገዢ ከጥቅም ጋር የተያያዘ ነው።
ከጥቅም ጋር የሆነ ማለት
ከጥቅም ጋር የተያያዘ ለምሳሌ የኛም ሰው እንደሚያውቀው አብዛኛው ሰው ይህንን גיור የሚለውን ነገር የሚያደርጉት የኦሪት ሕግና ስርዓት ለመጠበቅ ሳይሆን ፈተና አልፈን ቤት እንድንገዛ፣ መታወቂያ እንድናገኝ አብዛኛው እንደዚህ ነው። ከዚያ በኋላ ብዙ ጊዜ ምክንያቱም ብዙ ሰዎች የሚሉት ይህን ካለ ከዚያ እኔ ሃይማኖት ምን ይሰራልኛል?
ምክንያት አዎ፣
አብዛኛው የሚለው አብዛኛው እንደዚህ ነው። እርግጥ የሚያደርጉም አሉ፣ ግን
ይሄ ሊሆንበት የቻለበት ምን ይመስልዎታል? እንደኔ ሁኔታ ነው። ምናልባት ተመልካቾቻችንም ጥያቄዎች ካላችሁ በዚህ ዙሪያ ጠይቁ። ይሄ ሊሆንበት የቻለበት ዋናው ምክንያቱ ብዬ ማስበው ተገደን ስለሆነን ያደረግነው። አንደኛ ለዘላለም ይዘነው የኖርነውን እምነታችንን ከዚህ መጠን እንደገና አይደላችሁም። አሁን አንድ ቃላት ተናግረዋል። ምናልባት ሰዎችም የተረዱ ይመስለኛል።
አይደለም።
አይደላችሁም ይሄ ይመስለኛል እንጂ አይደላችሁም የሚል ספק ምንለው አለ አይደለ?
እሱ ብቻ ነው። ספק ጎይ ማለት ነው። ማለት ספק ማለት
ספק ማለት ልትሆኑም ላትሆኑም ትችላላችሁ የሚል በዚህ ምክንያት ሊሆን ይችላል። ይሄ ስለሆነ እኮ ታዲያ ተገላቢጦሹን ያገኙ አይመስልም ነገሩ። ለምን ቢባል አስገድደውን ስለሆነ ከዛም በኋላ እንዲሁም ጥላቻ ያደርጋል። አንድ ሰው ኦሪታችን እንደ ሌሎች እምነቶች ስብከት የሚባል ነገር የለም። ይሁን እንጂ በዚህ ዙሪያ ግን ያለ ፍላጎታችን ወይም ደግሞ ያለ እኛ ፍቃድ ይሄ ነገር ማድረግ አለባችሁ ካለዚያ ዜግነት አታገኙም ሲባል አሁን ይህ ነገር የሚደረገው እኛ ኢትዮጵያውያን የሚያደርጉት ለዜግነቱ እንጂ እውነት አባቶቻችን ለዘመናት ይዘውት የኖሩትን እምነት ለመጠበቅ አይደለም። ምክንያቱም ያንማ እኮ ሽረውታል። እሻለ ስለዚህ እኮ አሁን እኮ አንድ ጥያቄ፣ አንድ እውነት ነገር የተረዳ ነው፣ ספק ምንለው ወይም ደግሞ አይደላችሁም።
አይደላችሁ ነው ባጭሩ። ምክንያቱም ይሁዲ የለም፣ የለም፣ በታሪክ የለም፣ እንደዚህ የለም። ይሁዲ ከሩቅ ካለ ከርከሬ ይመለሳል። ሲመለስ በኦሪት ሕግና ስርዓት ይጠብቃል። ላለፈው ለኃጢአቱ ንስሐ ያው תשובה የሚባል አለ። መተው መጀመሪያ ሲሰራ የነበረው ጣዖት ሲያመልክ የነበረው እንደሆነ ሲያደርግ መተው፣ ከዚያ መጸጸት ላደረገው ነገር፣ ከዚያ በኋላ ያን ነገር እንዳያደርግ ከዚያ በኋላ ሕጉን መጠበቅ ብቻ ነው እዛው።
የሰራው መጥፎ ስራውን መተው፣ መመለስ። ወደፊት
ከዚያ ውጭ ሌላ ነገር የለም። በእርግጥ ሰንበትን ከሻረ፣ የተለያዩ ጣዖት ካመለከ እንትን አለ፣ ቁርባን የሚያመጣቸው ቁርባን አለ። አሁን በእርግጥ ቁርባን ስለሌለ ቤተ መቅደስ ሲሰራ ያመጣል። ምክንያቱም እያንዳንዱ ይሁዲ ኃጢአት ሲሰራ ቁርባን እንዳለበት ነው እንጂ גיור አድርግ የሚል የለም። ለምሳሌ እንበል አንድ ከይሁዲ ጋር ተጋብቶ የመጡ አሉ፣ በተለያየ ዓለም ተጋብቶ የመጡ፣ እኛም ለምሳሌ በኢትዮጵያም ከመጣነው ጋር ተጋብቶ የመጡ አሉ። አሁን እነዚህ ሰዎች የተጋቡት አብረው በትዳር ለመኖር እንጂ גיור አድርገው ሃይማኖት ለመጠበቅ አይደለም። አሁን እነሱንም በተለያየ מרכז קליטה ወይም በ ማጎሪያ ካምፕ ነው የሚባለው፣ ምንድን ነው የሚባለው?
በመጠለያ ማለትም መጠለያ እንኳን አይባልም። መጠለያ ጊዜያዊ
ጊዜያዊ ቦታ ላይ ሲሆኑ ጊዜ ይህንን ትምህርት ይማራሉ። ይህን ካላለፉ ደግሞ መብት አይሰጣቸውም። ያ ሰው ደግሞ ይሄን ካላገኘው ማግኘት ስለማልችል ያደርጋል ማለት ነው። እነዚህ ነገሮች ደግሞ ከአሁን በፊት ተከልክለዋል። ለምሳሌ በንጉስ ሰለሞን ጊዜ גיור አልነበረም። በንጉስ ዳዊትና በንጉስ ሰለሞን גיור አልነበረም። በእርግጥ ስልጣናቸው አድርገዋል። ለምሳሌ ንጉስ ዳዊት ጊዜ ለምሳሌ ማነው በንጉስ ሰለሞን ራሱ גיור በዚህ መንግስት ጋር ባሉት ጋር גיור አድርጎ ነበር። በዚህ በ דתי לאומי גיור አስደርጎ ነበር። ሀሬዲዎች ግን አልተቀበሉትም።
ግርዛት፣
גיור ነው፣ ስለ גיור ነው የምናወራው። ስለ גיור ነው לא, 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 ግርዛት አይደለም גיור።
ስለ ግርዛት።
ለምሳሌ ሴቷ גיור ታደርጋለች፣ ግርዛት ታደርጋለች። ሴቶች እንዴት አገባች?
ማለት እኮ ዋና ነገሩ
גיור ማለት እኮ ወደ ኦሪት ሕግና ስርዓት መጠበቅ ማለት ነው።
ברית מילה ና גיור እኮ ይለያያል። ברית מילה ማለት ማንኛውም ሕፃን በ8 ቀን ግርዛት ይባላል።
ያለ גיור ברית
גיור የምንለው ደግሞ አንድ ሰው ወደ እምነቱ ለመግባት
ሶስቱ አንድ ናቸው እኮ፣ የሚለያይ ነገር የለም።
እኮ
አንድ ናቸው። ለምሳሌ ሴት ከሆነች
ንጉስ ሰለሞን እንደሚሉት ንጉስ ሰለሞን የብዙ ነገስታት፣ የአሕዛቦችን ነገስታት ሴቶችን አግብቶ ነበር። ያን ገርዟቸው ነው አይደል? ተገረዘ ወይም ደግሞ ማለትም ወደዚህ እንዲገቡ አሁን እርስዎ መጀመሪያ
ሴቶች አይገረዝም። መጀመሪያ ግርዛት የሚባል ወንድ ብቻ ነው። መጀመሪያ ወንድ ብቻ ነው የሚገረዘው።
ሴትስ?
ሴት አትገረዝም።
ታዲያ ምንድን ማድረግ ያለባት ሴት?
ሴት מקווה ብቻ ነው። מקווה ና ቁርባን። አሁን מקווה ብቻ ነው የምትገባ።
ሩት እንዴት ሆና ነው የገባችው?
מקווה።
በቃ okay፣ አዲስ ነገር ነው እንዴ! መማር አለባቸው እንጂ ግዴታውን የኦሪትን ግዴታ እናምንበታለን።
ይማራሉ። ትምህርቱን
በዚህ ነገር ትምህርቱን
እናምንበት ብቻ የራሳቸው ናቸው የሚመጡ። ለምሳሌ አንድ ሰው גיור የሚያደርግ እኮ ራሱ ነው የሚወስነው እንጂ እኛ አይደለም። ይሄን ካደረክ እናደርግልን አይደለም። ይሄማ ማንም ሰው ማድረግ ይችላል። በዚህ ምክንያት ለምሳሌ እነ እዝራ ከሲመለሱ፣ ከባቢሎን ሲመለሱ አብሮ ተጋብተው የመጡ ልጆች አሉ። እንዲሁም ልጆች የወለዱ አሉ። ካህናቶቹ ራሳቸው አብዛኛው ብዙ ካህናቶች አህዛቦችን አግብተው ከአህዛቦች የወለዷቸው ሴቶች ልጆች ነበራቸው።
ታዲያ እነሱ እኮ ፈቷቸውና መለሷቸው።
እና ለምን ነው גיור አድርገው ያላደረጓቸው?
ስለዚህ ማድረግ ስለማይችሉ።
እንዴት ነው የምታስገድደው? ሰውን גיור አድርግ ብለህ የምታስገድደው ምንድን ነው? גיור እኮ አንተ ራስህ ስትፈልግ ነው እንጂ ሰዎች ሊያስገድዱ አይችልም። רבנים እኮ ሊያስገድድ አይችልም። ካስገደደ እኮ ይሄ ያ የሚሰራው ኃጢአት በሙሉ ወደ እነሱ ነው የሚሄደው። ያን ሰው ለምሳሌ ይህን እንትና እሰጥሃለሁ፣ ቤት ትገዛለህ፣ גיור አድርግ፣ መታወቂያ እሰጥሃለሁ፣ תעודת זהות ትቀበላለህ፣ ዘመድ ታመጣለህ ተብሎ גיור ካደረገ በኋላ እንደማያደርገው ያውቃል። ያን ሰው ያ ካላደረገ ያ በሙሉ ኃጢአት የሚሰራው በሙሉ በዚያ ያ רב ነው የሚቀበለው፣ ወይም ያ እነዚህ ሰዎች ማለት ነው፣ በዚህ ውስጥ ያሉ ማለት ነው። זה לא צחוק። ይሄ እኮ የምታደርገው አንተ ለፈጣሪ ብቻ እንጂ ለ רבנים አይደለም። רבנים ወይም የኦሪት ሊቃውንቶች ወይም ዛሬ አሁን ያሉት ከመንግስት ጋር ያሉት ወይም רבנות
רבנות የእምነቱ ተቋም።
የእምነት ተቋሞች አንተን የማስገደድ መብት የላቸውም። ካስገደዱ እነሱ ኃጢአተኞች ናቸው ማለት ነው።
እስኪ እንግዲህ እኔም እንደተረዳሁት ምናልባት እኔ ግራ ተጋብቻለሁ፣ ግን ምናልባት ተመልካቾች አሁን ከዚህ ላይ እንደተረዳሁት ዋናው ነገር ምንድን ነው የሚሆነው?
ኦሪታችን አታስገድድም። አንድ ሰው ወደዚህ ወደ ኦሪት ተገርዛት አድርጎ ለመግባት ፈልጎ መፈለግ ብቻ ሳይሆን ሁኔታውን አምኖበት ፈጽመዋለሁ ብሎ ካለ በኋላ ነው ወደዚህ የሚገባው። አሁን በአንደኛ ደረጃ እኛንን የኢትዮጵያ አይሁዳውያንን የራሻዎችም አሉ፣ እኛንንም ሆነ የራሻዎች በራሻ የሚመጡትን ግርዛት እንድናደርግ የሚያስገድዱበት ዋና ምክንያት አንደኛው ቅድም የሰጡትኝ ይሁዲ አይደሉም የሚል ድምዳሜ ነው ማለት ነው። ስለዚህ ነው እንግዲህ ግርዛት እንድናደርግ የሚገፋፉን ወይም ደግሞ የሚያስገድዱን ማለት ነው። ይሁን እንጂ
በነገራችን ላይ ለሩሲያዎች ጊሮ የለውም፣ ግርዛት አያደርጉም።
ያደርጋሉ።
ያደርጉ ሲፈልጉ ብቻ ነው።
ሲፈልጉ
እንጂ በሁሉ መብታቸው አላቸው። መብት ያለ ግነት ያለው ለኢትዮጵያ ብቻ ነው።
ይሄ ደግሞ ራሱ ልዩነት አለው።
እንዲህ በጣም ይሄ እንትን አለው፣ ኮድ አላቸው።
ኮድ አላቸው፣ በ system ነው የሚጠቀሙ ይሄ ነገር። እና አሁን እኔ እንደተረዳሁትኝ የነበረ የሚመስለኝ እንግዲህ ያው ማስገደድ ከሌለ እኛም ደግሞ እንደ ማንኛውም በዓለም እንደሚወጡ ይሁዳውያን ስንመጣ ከፈለግንን እናደርጋለን፣ ያላደረገ ካለ ማለት ነው። ካልፈለግንን ግን ልክ እንደ ሩሲዎችም ቢሆን አሁን ሩሲዎች ካልፈለጉ ወደ 500,000 የሚጠጉ አሉ። ልክ እንደ እምነት የሌላቸው ተብሎ ነው የሚቆጠሩት። ስለዚህ አሁን እኛ እኮ ይሄ ממסד דתי ወይም ደግሞ የእምነቱ ተቋም በመንግስቱ ስራ ውስጥ ስላለ ብቻ
ገዥ ናቸው።
ገዢ ስለሆኑ ብቻ ይህንን ሰው ያለ ፍላጎታቸው እንግዲህ ለምሳሌ ይህን ነገር ባያስገድዱ ኖረው እኛ ራሱ ለዘመናት የጠበቅነውን እምነታችን አጥንተን ለመከተል ነበር። ይሁን እንጂ ብዙዎች ልባቸውን አሻከሩት። ለምን
ብቻ አይደለም፣ መብትም አይሰጡንም ነበረ። ለምሳሌ መታወቂያ ማግኘት አንችልም። ልክ አሁን ሀረሪዎች ለማድረግ እንደፈለጉት ሁሉ እንደዚህ ማድረግ ይችላሉ። እንትን አላቸው።
ስለዚህ እኮ አሁን ስለዚህ እኮ አሁን እኮ በግድ እኮ ነው ማለት
ማስገደድ እኮ ነው። እና በግድ ነው እንጂ ፍላጎት የት አለ? በኦሪት የት አለ የተጻፈ? እነዚያ እንኳን ለምሳሌ እነ ዕዝራ እንኳን ልጆቻቸውና ሚስቶቻቸውን የወለዷቸውን ልጆች እንኳን ምክንያቱም ባለፈው እንደተማርነው ከይሁዲ ካልሆነች ሴት የሚወለዱ ልጆች በሙሉ አይሁድ አይደሉም። በአይሁድ ሕግና ስርዓት፣ በፈጣሪ ሕግና ስርዓት ማለት ነው። ስለዚህ ከነ ልጆቻቸው ነው የሰደዱ። ምክንያቱም ይህንን ካላረግን ከፈጣሪ ጋር መቅረብ አንችልም። ምክንያቱም አይሁድ ያልሆነ ሰው ከተጋብቶ እንዴት ነው ወደ ፈጣሪ የሚቀርበው? אי אפשר። ስለዚህ ምን አለ፣ ለምሳሌ ይህንን ጥያቄ አንድ ጥያቄ ነበረ በዚህ ላይ የዛሬ 2000 ዘመን አካባቢ ምሽናን የጻፉት ራቢ ይሁዳ ናሲ የሚባላሉ። እሳቸው የሆነ ድግስ ያዘጋጃሉ። እንግዲህ ለመጀመሪያ ኦሪትን በቃል የጻፉት እሳቸው ናቸው። ራቢ ይሁዳ ናሲ የሚባሉ በጣም ትልቅ ናቸው። ማለት ናሲ ነበሩ፣ የእስራኤል ዋና ገዥ ነው። ወይም ዛሬ ራብ ራሽ እንደሚባሉ ማለት ነው። ያው ዛሬ ሁለት ራብ ራሽ ነው። በዚያን ጊዜ የነበረው አንድ ነበር። ግን አሁን ዛሬ አሽከናዚ ሁለት ሁለት አራት አሉ። እነዚህ አሁን ማነው ራብ ራሺ ከእንትን ጋር ከመንግስት ጋር ናቸው። ተመሳሳይ
ከመንግስቱ ጋር ተቀራረቡ ናቸው። ደሞዝም አላቸው።
No፣ እኛ משרד הדתות ወይም የሃይማኖት ስንል እነሱ ናቸው የበላይ ቁንጮቹ ማለት ነው። ስለዚህ ራቢ ይሁዳ ናሲ ልክ እንደዚህ ዛሬ እንዳሉት ራብ ራሺ ነበር። እና ራቢ ኽያ የሚባል አንድ በጣም ምሁር አለ፣ በጣም በጣም የተማረ እና እሱ ብቻ ልጆች ደግሞ ከእሱ የበለጡ በጣም የተማሩ ናቸው። እና ምን ያደርጋል? አንድ ቀን ድግስ የሆነ ዝግጅት አዘጋጅቶ ይጠራዋል። ማን ድግሱን ያዘጋጀው? ራቢ ይሁዳ ናሲ ነው ማለት ራብ ራሺ ማለት ነው። በዚያን ጊዜ ሚሽና የጻፈው። አሁን ራብ ኽያ ከእሱ ጋር ከልጆች ከሁለት ልጆች ጋር ይሄዳል። አሁን ከሄዱ በኋላ የሚበላ የሚጠጣ አለ። አሁን በዚያን ጊዜ ይሁዲ እንግዲህ ያው ሲበላ ሲጠጣ דברי תורה ወይም የኦሪት ትምህርት ነው። እና አሁን ራቢ ይሁዳ ናሲ ልጆቹ የራቢ ኽያ ልጆች በጣም ምሁር ናቸው፣ በኦሪት በጣም ሊቆች መሆናቸውን ያውቃል። ስለዚህ እስኪ የሆነ ትምህርት የኦሪት አንድ חידוש ስጡን፣ አዲስ ትምህርት እስኪ ንገሩን ይላቸዋል። እነሱ አባታቸውም አለ ደግሞ ራቢ ይሁዳ ደግሞ ትልቅ ትልቅ ራብ ናሲ ነው። ስለዚህ ከእናንተ ፊት እንዴት ነው እኛ ኦሪት ልንናገር የምንችለው? እኛ ልጆች ነን፣ ተማሪ ነን፣ የእናንተን ትምህርት እንሰማለን ምናምን ይሏቸዋል። ከዚያ ራቢ ይሁዳ ናሲ ለአባታቸው ለራቢ ኽያ ትንሽ ወይን ቅዳላቸው። ወይን ትንሽ ሲጠጡ ትንሽ ሀፍረታቸው ይለቃቸዋል።
ሞቅ ሞቅ ሲላቸው
ምክንያቱም በጣም ብልህ ምሁር መሆናቸውን ያውቃል። እዚያ እንዳለው በቃ ትንሽ ሰጣቸው ወይን ምናምን። ከዚያ በኋላ ትንሽ ለብ አሉ መሰለኝ።
ተናገሩ።
ከዚያ በኋላ እኛ ጥያቄ አለን አሉ። ለዚያ ለተሰበሰበው እኮ ራቢ ይሁዳ ብቻ አይደለም፣ ብዙ ሊቃውንቶች አሉ።
ብዙ የተጠሩት።
እንግዲህ רב ראשי ቤት የሚጠራ ማን ነው? እንደነሱ ተመሳሳይ ነው።
ታዲያስ?
ድሃ ይመጣ እዚያ።
አይ፣ እንደዚህ ነው። መኳንንት
ምሁሩ ነው ብቻ ነው። እና እሺ ጠይቁ ራብ ይሁዳ ናሲ፣ መሲሁ እንዳይመጣ ያዘገየው ማን ነው? ዋናው አሁን ሁሉ ዓለም የሚጠብቀው መሲህ አይደል? እንዲዘገይ ያደረገ የሆነ ምክንያት በጣም ብዙ ሺህ ዘመን ነው የምንጠብቀው መሲሁ። ለምን ነው እንዳይመጣ ያዘገየው ማን ነው? ይሁዳ መሰለኝ፣ እኛ አናውቅም፣ ንገሩን እንጂ እናንተ። እኛ አናውቅም። መሲሁን ያዘገየው በእስራኤል ሀገር ያለው רב ראשי ና በውጭ ሀገር ያለው רב ראשי እነዚህ ሁለቱ ናቸው መሲሁ እንዳይመጣ። እና እነሱ ገዢዎች ናቸው። በውጭ ሀገር ראש גולה የሚባል አለ፣ ገዢ አለ።
በባቢሎን።
በባቢሎን በተለያየ ሀገር ገዢ አለ እያንዳንዱ። እና እነዚህ ገዢዎች ናቸው። ህዝቡን የሚፈልጉትን ነገር እንዲያደርግ ያስገድዱታል። ይሄ አንድ ነው። ቆይ ልመጣ ነው። አሁን አባታቸው ልጆች ለምን ነው ምናምን ሰው ፊት እንደዚህ ተወረ ብሎ በጣም ደነገጠ። ራብ ይሁዳ ናሲ ግን እውነታቸውን ነው ተቀበሉ። האמת מעל הכל እውነታቸውን ነው። መሲሁ እንዳይመጣ ያደረግነው እኛ רבנות ገዦች ናቸው ይላል። በዚህም ነው רבנות ንስሐ ሳይመጡ ሳይገቡ እኮ መሲሁ አይመጣም። ለምን? ንግስና ለመሲሁ ብቻ ነው፣ የመሲሁ ነው። ገዢው ነው። እንደምሳሌ እንደዚህ አሁን እነዚህ גיור በሙሉ እንደዚህ ሁሉ የሚያደርጉት እኮ ከዚህ የመጣ ነው፣ ከገዥነት ነው እንጂ ከኦሪት ጋር ምንም አይገናኝም። ይሄን גיור የሚደረገው አንድ ሰው የፈጣሪን የእስራኤል ልጆች የሚጠብቁት ሕግና ስርዓት፣ ሙሴ የተቀበለው ሕግና ስርዓት እኔም መጠበቅ እፈልጋለሁ ብሎ ይሄዳል። እነሱ ደግሞ ኧረ ከባድ እኮ ነው፣ ይሄ ሕግ እኮ ኦሪት ሕግ 613 ሕግ አለ። ሰባቱን ከጠበቅ በቂ ነው፣ ገነት ትገባለህ ነው የሚባለው። በኦሪት እንደዛ ነው።
እያሉ ይከለክላሉ።
አይ፣ ወደ መግባት እኮ ቀላል ነገር አይደለም። כן። ስለዚህ አትግባ፣ ምክንያቱም ከገባ በኋላ ካልፈጸምከው ኃጢአት ይሆንብሃል ነው። ምክንያቱም አንድ ሰው גיור አድርጎ ከገባ በኋላ ሳይጠብቅ ቤት ኃጢአት ነው። ስለዚህ ያ ሰው ሰብኮ ወይም ይሄን ካረክ ይሄን አደርግልሃለሁ ብሎ ካረገ በኋላ ያ ሰው ከገቦ ሕጉና ስርዓት የማይጠብቅ ከሆነ በሙሉ ያ የሚሰራው ኃጢአት በሙሉ ወደዚያ ሰው ነው የሚሄደው፣ ወደዚያ רב ነው የሚሄደው። ስለዚህ በተቃራኒ הפוך ነው።
አሁን ታዲያ እኔ እኮ እንደ ሁኔታው እኮ ተዚህ ላይ ማለትም እነዚህ ሰዎች ያደረጉት እኮ አንደኛ እና አስገድደው ማለት ነው። አስገድደው ሲሆን፣ ሁለተኛ ደግሞ የተገላቢጦሽ ነው የተቀበሉት። ምክንያቱም አንድ ሰው አስገድዶ ሲያዝዙት ብቻ ትእዛዙ ልቀበል እንጂ ከዛም በኋላ የፈለጉትን እያደርጋሉ በማለት ብዙ ወገኖቻችን እኮ እንዲርቁ፣
ሃይማኖት ተጠላ እንጂ። ተጠላ እንጂ፣ ተጠላ እንጂ።
እንዲጠሉት አደረጉ። እዚህ ላይ ለራሴ በግሌ የምሰጠው ምክር ምንድን ነው? የትንሽ ልጅ ምክር እንኳ፣ ምንም እንኳን ይሄ የእምነቱ ተቋም ከመንግስቱ ጋር፣ ከመንግስቱ ደግሞ ስለሚያገኝ ይህን የመሰለ አስነዋሪ ነገርና በኦሪት የሌለ ነገር እንድናደርግ ቢያስገድድም፣ ይሁን እንጂ እኛ እያንዳንዳችን የሆዳችን እናውቃለን። ለ2500 ዘመን የጠበቅነውን እምነታችን አባቶቻችን ሲወርድ ሲዋረድ ያመጡልንን ለዛ ስንል፣ ለፈጣሪ አምላክ ስንል ብቻ፣ ለእኛ ለደጉ ደጉ የት ላይ ነው ስንል ብቻ ከነሱ እንዲህ አድርገው አስቀይመውና ከዚህ በኋላ ይህን እምነት አልጠብቅም ብሎ ጥላቻ ሳይሆን እንዲያውም መቅረብና ወደ ፈጣሪ መቅረብ ወሳኝ ነገር ነው። ምክንያቱም እነሱ ያሉትን ብለዋል፣ እነሱ ባለጊዜ ናቸው። ይሁን እንጂ እኛ ግን ዘላለም ሕይወታችን ለማግኘት የዘላለም ሕይወት እንድናገኝ ካደረግነው በኋላም እንኳን ወደ መንገዱ መግፋት እንጂ እንዲህ አድርገውኛል፣ የእምነቱ ተቋም ይህን የመሰለ አስቀያሚ ነገር አድርጓን ብሎ ከእምነቱ መራቅ ወይም ደግሞ ከኦሪትን መጥላት እንደሌለብን ነው እኔ የግል ምክሬ ነው የምመክረው። ሌላው አሁን ለማጠናቀቅ ያህል ጊዜው አሁን ሄደብን ትንሽ ማለት የምፈልገው በዚህ ሰሞን ስማቸውን አልጠቅስም፣ ስም አልጠቅስም። አሁን እንዴት ነው፣ ምንድን ነው የሚባሉት? ትልቅ ራስ ላይ የተቀመጡትኝ רבנות ማለት ነው።
רב ראשי።
רב ראשי ወይም ደግሞ
ገዢ ማለት የፈሪሳውያን ገዢ ማለት ነው።
የፈሪሳውያን ገዢ ዋናው ኃላፊ רב ראשי አሁን በዚህ ሰሞን የነበሩ ስማቸውን አልገልጽም። ጠቅላይ ሚኒስትሩም ሆነ አንድ የዚህን ውትድርናው ይሄዳሉ አይሄዱም የሚሉትን የሚሰራ ማለት ነው። חבר כנסת ነው፣ የክነሴት አባል ነው። በጣም ሙልጭልጭ አድርጎ ሲሳሳደቡ፣ ታዲያ ኦሪታችን የምታስለምደን ነገር ይሄ ነው? ይህን ማድረግ ተፈላጊ ነው ወይ? ይሄ ነገር እንዴት ነው የሚሉት? דרכיה דרכי נועם וכל נתיבותיה שלום፣ መንገዷ ሁሉ የሰላም ጎዳና ነው። የኦሪታችን መንገዷ የሰላም ጎዳና ነው። ታዲያ አሁን እነዚህ ትልልቅ ሰዎች ይህን የመሰለ ቃላት ሲናገሩ ጠቅላይ ሚኒስትሩን ያውም እኮ በአውሬ ነው የፈረጇቸው፣ ክንድ አውሬ፣ ስማቸውን አልገልጽም።
ወይም ደግሞ የፈረጁባቸውን አውሬ ስም መግለጽ አልፈልግም። በአውሬ ፈረጇቸው። እንደገና ደግሞ ይሄንን አሁንን ግዩስ ያደርጉ አያደርጉ እያለ የቆመውን ደግሞ አንተ አባትህ እኮ እናውቀዋለን እኮ ኮሜር ነው ወይም ደግሞ ቄስ ማለት ነው፣ የክርስትና ቄስ ነው። እና ከዚህ ላይ መጥተህ ከተማሪዎቻችን ጫፍ እንዳትደርስ በሚል ሙልጭ አድርገው በመገናኛ አውታር ተሳደቡ። ይሄ ነገር ጥሩ ነው ወይ? አንድ ሰው እንግዲህ ሰው ደግሞ አሁን ኪፓ አድርጎ ይሄዳል። ያው דתי לאומי እንበለው፣ በ דתי לאומי ያለ ነው፣ እጠብቃለሁ ነው የሚለው። እንግዲህ የሰውን ልብ ማንም ገልጾ አያይም። እና አንድ ሰው ለምሳሌ አሁን ቅድም ገልጸነዋል። አንዲት ሴት ወይም አንድ ወንድ በዘራቸው ክርስቲያን ሆነው ግን ተኛ ጋር ተጋብተው መጥተው ይሄን እኛ የምናደርገውን ግርዛት አድርገው ይሁዲ ነን ብለው ይኖራሉ። በእናት አባቶቻቸው ክርስቲያን በመሆናቸው በዛ ምክንያት መስደብ አለብን? እንዲሁም ልናቀርባቸው ይቻላል እንጂ አሁን ይሄ ራብ ራሺ የተባሉ ሰውዬ ይህን የመሰለ መናገሩ በኦሪት ሁኔታ ጥሩ እይታ ነው? እንደዚህ መሳደቡ እና እንደዚህ መዘለፉ? እችን በዚህ ያጠናቅቁና።
በመጀመሪያ እኔ ያሉትን አልሰማሁም።
አይ ነው፣ እርስዎ ከመገናኛ አውታር የራቁ ነው።
ከጥያቄው ስነሳ መጀመሪያ ይሁዲ መጥፎ ቃል ካፉ መውጣት ክልክል ነው። መጀመሪያ ማንኛውም ይሁዲ ይሁዲ ማንኛውም ነገር ካፉ መውጣት የለም።
ይሄ እኮ ነው የምለው።
እንደሚመስለኝ ግን እነሱ እንግዲህ አብረው በአንድ ላይ ሲሰሩ የሚነጋገሩት አለ። ይሄን ታደርጋለህ እንደዚህ ነው። ፖለቲከኛ ደግሞ አንድ ፖለቲከኛ ምንድን ነው ያለው? ለምን ነው ቃል ገብተህ መርጬህ ከበላ ይሄን አደርግልሃለሁ ብለኸኝ መርጬሃለሁ፣ አሁን ለምን የማታደርግልኝ ብሎ ይጠይቀዋል። ፖለቲከኛ እኮ ቃል ይገባል እንጂ በተግባር አደርጋለሁ አይልም የሚል መልስ ሰጠ። ስለዚህ ፖለቲከኞች የሚፈልጉት ከወንበራቸው የራሳቸውን ጥቅም እንዲከበር ነው። እንግዲህ እነዚህ እዚያ ጋር ከመንግስት ጋር የገቡት ቅድም እንዳልኩ መጀመሪያ ኦሪትን አብረው እነዚያን እንዲማሩና ተማሪዎች እንዲማሩ ነው። እና ይሄንን ቃል ገብተውላቸው ይመስለኛል እንግዲህ ወይም ጠቅላይ ሚኒስትሩ ወይም በዚህ ያሉት አካላት። አሁን ያን ደግሞ እነዚህ ደግሞ ጠቅላይ ሚኒስትሩም ሆነ እዚያ 121፣ መቶ ስንት ናቸው? 120 የክኔሴት አባላት ምንም አቅም ስለሌላቸው ዋና ሀገሪቱ የምትመራው በእስራኤል ከፍተኛ ፍርድ ቤት ትዕዛዝ ብቻ ስለሆነ ያንን መቀልበስ ስለማይችሉ የነዚህ ከራቦኖች ጋር የገቡት ቃል ኪዳን በተግባር ሊፈጸም አልችሉም ማለት ነው። በዚህ ጊዜ ሁለቱ ሳይጋጩ አይቀሩም
ይመስለኛል። ምን ሳይጋጩ? ይህን የመሰለ ቃላት
በመጀመሪያ እሱ ብቻ አይደለም። አንድ ሰው እሱ ክፉ ቢሆንም ከአሁን በፊት የነበረውን ኃጢአቱን ማስታወስ ክልክል ነው።
እንደዛ እኮ ነው።
እሱ ብቻ አይደለም።
አባት እኮ ቄስ ነበር፣ እናውቀዋለን። ቄስ ነው እኮ ያለው። አንተ ትንሽ ኪፓ ተራስ ላይ አድርገህ የምትሄድ እና አባት እኮ እናውቃለን እኮ ክርስቲያን። ይሄ ከራብ ራሺ
ከማንኛውም ሰው ራሱ ከማንኛውም ሰው እንደዚህ አይነት ቃል መውጣት ክልክል ነው። አንደኛ መጀመሪያ እሱ ካጠፋ እሱን ብቻ ከአንተ ጋር ችግር አለ፣ አንተ ተነጋገር። ደግሞ በሚዲያ ታዋቂ ወይም በስልጣን ታዋቂ የሆነ ሰው ቃላቶች በመቶ
በሚሊዮን የሚቆጠሩ እርስዎና እኔ 500 ብዛት ሲል 1000 ሰው ነው የሚከታተል።
እኛም አሁን በተለያየ ለምሳሌ በቃላት ግድፈት ከኖረ በስህተት እንጂ ሆን ብለን እንዳልሆን በዚሁ እንዲታረም በዚሁ እግረ መንገዳችን እንገልጻለን ማለት ነው። ይሄኛው ሳይገባ ቀርቶ መሰለኝ። እና ምንድነው መጀመሪያ እርግማን ወይም ሌላን ሰውን ኃጢአቱን ማስታወስ ክልክል። ለምሳሌ እኛ በአይሁድ ሕግና ስርዓት ጸሎት ስንጸልይ ራሱ አጠገብ ያለው ሰው እንዳይሰማ፣ እኔ ኃጢአትን ስናገር ሌላ ሰው እንዳይነሳ በጸጥታ የምንጸልይ ማለት ነው። ስለዚህ በኦሪት ራሱ አንድ በንስሐ የተመለሰን ሰው ወደ አይሁድ የመጣን ሰው ቢሳሳት ወይም ቢሆን አንተ እኮ ድሮ እኮ እንደዚህ ነበርክ ምናምን ብሎ ማለት ራሱ እጅግ በፈጣሪ ትልቅ ኃጢአት ነው። እስከ 10 ትውልድ ራሱ እንደዚህ ማለት ለምን የሲያዘው ዘር ማንነቱ ከመጣበት እስከሚረሳ ድረስ ማለት ነው።
ሊረዝምብን ነው እንግዲህ አጠር አድርገው ለጥያቄው መልስ ወደ ጥያቄው መልስ ስንሄድ አጠቃላይ እንግዲህ መልሱ አርጉ ምንባልበት ግርዛት አርጉ ምንባልበት ምክንያቱ ማን ነው የሚለው።
ስለዚህ ገዢዎች አሉ። አሁን እስራኤል ሀገር በራባኒ የምትገዛ ነው። በእስራኤል ሀገር ብቻ አይደለም፣ በሁለቱ ናቸው የሚገዙና አሁን ሁለት አለ። የእስራኤል ህላዊ መንግስት አለ፣ ራባኖት ደግሞ ይገዙና ማለት ነው። እኛ በሁለቱ ውስጥ ነው ያለነው ማለት ነው። ስለዚህ እኛ ራባኖቶችም ወደ ንስሐ እንዲመለሱ፣ ንስሐ ካልተመለሱ ለምሳሌ አሁን ያለው ክፍፍል ከየት የመጣ ነው? ከራባኖት የመጣ እኮ ነው። ራባኖቶች አንድ ቢሆኑ እኮ ህዝቡም አይከፋፈልም ነበር። አሁን እኮ ወደ ውስጥ ሌላ ቀን እንማራለን እንጂ አንዱ የገሌ ስጋ አልበላም፣ አንዱ ምንድን ነው አለኝ ለሰንበት ና አልኩትኝ፣ ና እኛ ቤት ልጋብዝህ አልኩትኝ። አንተ የእኛን ራብ ነው የምትበላ አለኝ። እኔ የእናንተ ራብ አልበላም፣ እኔ ኮሸር ስጋ ነው የምበላ አልኩትኝ። እና
ስለዚህ እያንዳንዱ ዘርም ይባላል
እና አሁን በኦሪት ውስጥ የተከለከሉ ምግቦች አሉ። ይሄ ክልክል ነው፣ ይሄ ውር ነው። ዛሬ ግን ምንድን ነው፣ ለምሳሌ አንድ ዳቦ አንድ ዶክተር ይሄ ጤነኛ ነው ይላል፣ ያኛው ዶክተር ደግሞ አንዱን ስንዴ ማለት ነው ስም ሰጡት። አሁንም አንዷን ዶሮ ደግሞ የተለያየ רבנות የእኛ רבנות የነዚህ ነው። איפה כשר נמצא ትልቅ בעיה ያለው በ רבנות ነው ማለት ነው። ትልቅ ባለ ስለዚህ እነሱንም በንስሐ ይመልሳቸው። እኛም ደግሞ ክፉና ደጉን ለይተን እንድናውቅና እኛም ይህን ፈረጁን አይሁድ አይደላችሁም ተብለን ነው ግርዛት ሌላው ሁሉ በሙሉ እንትን ነው፣ በአማርኛ የሚባላል እያቆላመጡ የሚናገሩት አለ የለም። ያው ትንሽ ረስተውት ነው ምናምን እና ቢረሱት ላይ ይማራሉ ኦሪትን። ከዚያ በኋላ ሕጉ እንዲፈጽሙ ይማራሉ እንጂ ግርዛት ያደረገ ሰው ግርዛት አያደርግም። ግርዛት የሚያደርገው ይሁዲ ያልሆነ ሰው ለምሳሌ הטפת דם ወይም የተገረዘው ደም ይወጣለታል። ለምን አንድ ጎይ አሕዛብ የነበረ ሰው ወደ አይሁድ ሲመጣ የተገረዘ አለ። በባህል የተገረዙ አሉ።
የተገረዙ አሉ።
ያ ሰው ሁለተኛ ለምሳሌ በክርስትናም አለ እንደዚህ በባህል።
እስማኤላውያን ተገረዙ ናቸው።
ስለዚህ ይሄ ሰው ግርዛት ነበረው፣ ግን በአይሁድ ግርዛት ሳይሆን በወላጆቹ በባህል ተገርዟል። ሲመጣ ግርዛት አይደረግለትም። የሚገረዘት ደም ብቻ ነው የሚወጣው፣ ትንሽ ደም ይሆን፣ ምክንያቱም ቃል ኪዳኑ የሚሆነው በደም ስለሆነ ማለት ነው። ያ ብቻ ነው እንጂ ለይሁዲ ግርዛት የለውም። እንግዲህ ወደፊቱም የተለያዩ ነገሮች እንማራለን። ጥያቄ ካለ ወደፊት እየጠየቅን እንማራለን። እንግዲህ በአጭሩ ይሄ ይመስላል። ብዙ ነው እንግዲህ ብዙ ጥያቄ ያስነሳል።
እሺ እንግዲህ ወገኖቼ፣ እንግዲህ መቼም አድማጭ ከጠየቀው ጥያቄ ተነስተን ሁኔታው ላይ ጠቅለል ስናደርገው አንዱ ዋናው ምክንያት ይህንን ነገር እንድናደርግ የሚያስገድዱት አይደላችሁም በሚል ነው ማለት ነው። ይሁን እንጂ ማንነታችን የምናውቅ እኛው ራሳችን እኛው ምስክሮች ነን። ስለዚህ ወደ ፈጣሪያችን መቅረብ እንጂ ይህን አሉን ብለን ከኦሪታችን መራቅ እንደሌለብን። ሌላው ደግሞ ይህም ራሱን የቻለ ጥያቄ ነው፣ ግን አንድ ትምህርት የሚሰጠው ነው። ለምንድን ነው የቃሉ ኦሪት በእኛ የሃይማኖት አባቶች ዘንድ ያልታወቀው? ደግሞስ የማይማሩት ወይስ የማይቀበሉበት ምክንያት አሁን የጽሁፉን ብቻ ነው። ግን ይህን በቀጣዩ ጊዜ እንደ ጥያቄ አድርጌ ላስቀምጠው። የዛሬን በዚህ እናጠናቅቃለን። በቀጣዩ ጊዜ እስከምንገናኝ ደግሞ እስከዚህ ድረስ ስለመጡ በእኔና በተመልካቾች ስም እጅግ በጣም እናመሰግነዎታለን። አድማጮች ተመልካቾቻችን ሰላም ሁኑልን። ከዚህ ትምህርታችን ብዙ ነገር ታገኛላችሁ ብዬ አስባለሁ። የዛሬን በዚህ እናጠናቅቃለን። እኔ ተማሪ ጋሻው ወርቁና ተማሪ ኤሌዘር ድባሽ ነበርነን። በሌላ ጊዜዎች ከኢየሩሳሌም በሌላ ጊዜዎች እስከምንገናኝ ሰላም ሁኑልን። ሰላም ሰላም። ውድ አድማጮቻችን ወይም ተመልካቾቻችን፣ እንግዲህ ባለፉት ሁለት ቀናት ቀረጻዎች ስናደርግ ስፒከር አላስገባንም ነበርና ድምፁ መቼም አነስ ያለ እንደሚሆንባችሁ ነው። ይሁን እንጂ ካልተሰማ አስተያየታችሁን ለግሱን፣ እንደገና እናቀርበዋለን። እኔ እንደማስበው ያው እንግዲህ ሌሎች መሳሪያዎች ካሏችሁ፣ רמקול ያለው መሳሪያ ካላችሁ ይሰማን ብለን እናምናለን። ከወዲሁ ይቅርታ እየጠየቅነን የቀጣዩን ጊዜያችን ትምህርታችን እናስተካክላለን። ያው ከሁለተኛው ትምህርት ሪከርድ አልነበረም ይመስለኛል እና ሰላም ሁኑ። እናመሰግናለን አድማጮቻችን።